ጉድ ጉድ ጉድ! እናንተ አብርሽ ለፍቅር የዘፈነላት ዘፈን በሚዲያው እየተዛዞረ ነው። አብርሽ ለፍቅር ይሄን ዘፈን መዝፈኑ ከሩታ ያላቸው ቀረቤታ ወይም ደግሞ ያላቸው ፍቅር የውሸት ነበር እያሉ ነው። እኔ ግራ ገባኝ። የውሸት ፍቅር እንደዛ ያደርጋል እንዴ? አብርሽ እንደሆነ አንዱንም ሲሸከም አንዱንም ሲሸከም እንዲሁ እኔስ እንዳያመው ወይም ደግሞ እንዳይሞት እያልኩኝ እየፈራሁለት ነው። ግን ደግሞ ከሩታ ያለው ፍቅር ወይም ደግሞ ቀረቤታ የውሸት ነበር። ስለዚህ የዛሬው ዘፈን ደግሞ ለፍቅር የዘፈነላት ዘፈን ከሚዲያው እየተዛዞረ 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 እኔም መቼስ ካየን አላስችለናል። እኔም አየሁኝ እንዴ ይሄ ዘፈን እንዴት ነው እያልኩኝ እኔም ግርም ብሎኛል። ቢለኝም ግን ደግሞ አብርሽ የሩታና የሩታ ብቻ ነው። ምክንያቱም ሩታ አሁን አርግዛለች አይደል እንዴ? ያረገዘችው ልጅ ደግሞ የአብርሽና የአብርሽ ብቻ ነው። ብዙዎች እየተንጫጩ ነው። የሩታ ልጅ የስንት ሰው ነው? የሩታ ልጅ የስንት ሰው ነው እያሉ እየተንጫጩ ነው። የተነጫጩም ቢነጫጩ የሩታ ልጅ እንደሆነ የአብርሽ ብቻና ብቻ ነው። አንዳንዶች የሩታ ልጅ የብዙ ሰው ስለሆነ መመርመር አለባት፣ በምርመራው አባቱ ይረጋገጥልን እያሉ ነው። እኔ ደግሞ ይሄን አልልም። የሩታ ልጅ የአብርሽና የአብርሽ ብቻ ነው። ነገር ግን ለፍቅር የዘፈነላት ዘፈን እኔንም ግራ አጋብቶኛል። በሰውም ለመፍራት ትንሽ ግራ ይገባችኋል አንዳንዴ የሆነ ነገር ሲታዩ። ለማንኛውም ሰላም አለይኩም ወራህመቱላህ ወበረካቱሁ። ውድና ያተከበራችሁ ቤተሰቦቼ በሙሉ ሀባይብ እንዴት ናችሁ? ሁላችሁንም ሰላም ብያለሁኝ። በያላችሁበት አለም ዳርቻ የአላህ ሰላም እና እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ አብርሽ የዘፈነው ዘፈን ለፍቅር አዳሜን እያነጫጨ ነው። አብርሽ ይህንን አንዳንዴ እኔ የሚገርመኝ ነገር ወይም ደግሞ በቃ እንትን የሚያደርገኝ ነገር አብርሽ ወደ ፍቅርም ሲመጣ ለፍቅር ይዘፍናል፣ ወደ ሩታም ሲሄድ ለሩታ ይዘፍናል። የሩታ ዘፈን እስከ ዛሬ ሲዘፍንላት ቆየው የት ሄዶ ነው ዛሬ ደግሞ ለፍቅር የዘፈነው ዘፈን እንዲሁ አደባባይ በቃ ሚዲያው ከሚዲያው እየተሽከረከረ ነው። ለሩታም እኮ እንደዛው አደባባይ እየዘፈነላት ነበር። የዛኔ የሩታ ዘፈን ቢላችሁ አልተንጫጫችሁ ነበር። አሁን ደግሞ የፍቅር ዘፈን ምንድን ነው ይሄን ያክል የሚያናጫጫችሁ ማለት ነው? እየተንጫጫችሁ ነው። ስለዚህ በሰው መሀል ገብተን የሊሆነ ነገር ከማውራት ወይም ደግሞ እውነታውን ካወራን አይቀር እውነታውን እናውራ፣ ካልሆነም አይቀር ደግሞ ዝም ብንል ችግር ያለው ነገር አይደለም። ምክንያቱም በቃ የዛሬው የፍቅር ዘፈን ሚዲያው ያነጫጨው ነው ማለት ነው። አብርሽም ደግሞ ምን እንደሆነ ወይም ደግሞ ምን እያሰባ እንደሆነ ግራ ግቢት ይለኛል። ትላንት ሩታ ልትሄድ ነበር። እኔ ደግሞ ሁሉንም ነገር ትቻለሁኝ፣ በቃ አምጡልኝ ያለ እሷ ህይወቴ ባዶ ነው ሲል ቆይተዋል። ይሄን ካላ በኋላ ነው ይሄ ዘፈን የመጣው። ምን እንደሆነ ምን እንዳሰበም ራሱ ግራ ይገባኛል። አዳሜ ቢሆን ደግሞ ምን እናውራ ብለናል። ከራሴ ጭምር ነው። ይሄንን ደግሞ ከራሴ ጭምር ነው። ስለዚህ ካወራን አይቀር ደግሞ ትንሽ ተረጋግተን የሆነ እውነታውን ብናወራ ጥሩ ነው። ያኔ የሆነ ነገር አይተን ያንን እንትን ብንለው ጥሩ ነው ብዬ አስባለሁኝ። ትላንት ያለው አልሰማችሁትም እንዴ? ሩታን አምጡልኝ፣ ሩታ ከሌለች ህይወቴ ባዶ ነው። እኔ እኮ አላያችሁኝም እንጂ ውስጤ በጣም ተጎትተዋል። ስለዚህ እሷ ሄዳ እኔ እዚህ መቅረት አልችልም፣ ወይም ደግሞ መሄድም ካለብን አብረን እንሄዳለን ሲል ቆይቶ ነበር አይደል እንዴ? ዛሬ ከዛ በኋላ ደግሞ ይሄ ዘፈን ወጣ። አሁንም ይሄ ዘፈን እንዴት ነው ብለን እርስ በራሳችን እየተንጫጨ ነው ማለት ነው። ለማንኛውም አብርሽም ትንሽ ተረጋጋ እስቲ፣ ቀስ በል ቀስ በል ቀስ። እንዴ ምነው ግራ አጋባህን እኮ። አሁን ወደ ፍቅር አምርተዋል ስንል ወደ ሩታ፣ አይ አሁን ደግሞ ወደ ሩታ አምርተዋል ስንል አሁንም ለፍቅር ዘፈን። አረ ይከብዳል። ምን ነው ምን እየሆንከ ነው? ለማንኛውም እንዳያነጫጫችሁ ማለት ነው። አብርሽ እንደሆነ በቃ ለዘፈንም ወደ ኋላ አይልም፣ እንዲሁም ለማቀፍም ወደ ኋላ አይልም፣ እንዲሁም ለመጥላትም ወደ ኋላ አይልም፣ ለመውደዱም ደግሞ ወደ ኋላ አይልም ማለት ነው። ስለዚህ በሩታ በአንድ ነገር ሲቆጣ ወደ ፍቅር ይሄዳል፣ በፍቅር በአንድ ነገር ሲቆጣ ደግሞ ወደ ሩታ ያመራል ማለት ነው። ስለዚህ አዳሜ አትንጫጩ። ይሄ ነገር ደግሞ መጨረሻው እኔ ናፍቆኛል። መጨረሻው ምን ይሆን ምን ይሆን አናቅም። ስለዚህ አንነጫጭ ማለት ነው። በቃ አብርሽ አክፎ የመጣ ሁላ መጣ እንበል እንጂ ለሩታ ዘፈነላት፣ ለፍቅር ዘፈነላት፣ የፍቅር ዘፈን የሩታ ዘፈን ብለን ከሆነማ አይ ከባድ ነው። ስለዚህ ትንሽ እየተረጋጋን ሁኔታውንም እያየን ይሄ ነገር እንዴት ነው እያልን መሄድ አለብን ብዬ አስባለሁኝ። የፍቅር ዘፈን እንዳይደንቃችሁ ማለት ነው። የፍቅር ዘፈን እንዳይደንቃችሁ። ለፍቅር ብቻ አይደለም አብርሽ የዘፈነው። ከዚህ በፊት ለሩታ የዘፈነው አታዩም እንዴ? ከዚህ በፊት እኮ ለሩታም ዘፍኖ ነበር። አዎ ዛሬ ደግሞ ጊዜው የማይሽረው የለም። ሩታ ተሻረችና ወደ ፍቅር አምርቶ ነበር። አሁን ደግሞ ሰሞኑን በቅርቡ ደግሞ ጠብቁ ወደ ሩታ እንዲያመራ ከሩታ ደግሞ አብሮ ይመጣል ማለት ነው። ስለዚህ እኛ እዚህ ጋር ማነጫጫታችን ጥቅም ስለሌለው ከፍቅሩም ሲመጣ መጣ ማለት እንዲሁም ደግሞ ከሩታም ሲመጣ መጣ ማለት እንጂ አይ ለዛሬ ለፍቅር ዘፈነላት አብርሽ አበዳ አብርሽ አብደዋል አብደዋል ማለት ተገቢ ነው ብዬ አላስብም። ለማንኛውም ሁላችሁንም አመሰግናለሁኝ። አብርሽ እንደሆነ አያልቅበት ነው። እኔ መጀመሪያም ብያለሁ አብርሽ አያልቅበትም ብዬ ነበር ማለት ነው። አሁንስ ሁለታቸውንም ትቶ ሌላትዋን ተሸክሞ እንዳይመጣ ማለት ነው። አብርሽ እንደሆነ ማዘልም ይሁን ማቀፍም አያስቸግረው። ስለዚህ እየተንጫጨን ስለሆነ አንነጫጭ። እሱ እንደሆነ ያው ይመጣል። ዛሬም አንዷን አቅፎ ይመጣል፣ ነገም ደግሞ ከአንዷ ይመጣል። ጠይብ እንደዛ ሲሆን እኛ ይቺን መጣች እንደዛ ካነ ያቺን መጣች እንደዛ ካነ እንዴ ድካም ነው። ስለዚህ ይሄ ነገር መጨረሻውን ቅርብ አድርገውና መጨረሻውን የምናይ አድርገን እንዲሁም ደግሞ እርስ በራሳቸው አትነጫጩ ማለት ነው። እንዴ አብርሽ ለሩታ ዘፈና ለፍቅር ዘፈና እያላችሁ አዳሚ አትነጫጩ። ለማንኛውም ለቤቴ አዲስ የሆናችሁ subscribe እያደረጋችሁ ነባሮች ደግሞ ያው እንደተለመደ like share እያደረጋችሁ ማለት ነው። ሁላችሁንም አመሰግናለሁኝ። በያላችሁበት አለም ዳርቻ የአላህ ሰላም እና እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ። ሰላማችሁ ይብዛልኝ። Bye bye።